ሰላም ሰላም የመሰረት ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛልኝ በያላችሁበት የዓለም ዳርቻ ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። Subscribe፣ like ያላደረጋችሁ የመሰረት ዩቲዩብ ቻናል ቤተሰብ ያልሆናችሁ ቤተሰብ ሁኑ። ሰላም ናችሁ ወይ? አንድ ቪዲዮ ሰሞኑን በሚዲያ ሲንሸራሸር አይቼው ነበረ። በዋትሳፕ በ group ተለቆ ነበር እና ስለ እሱ አንዳንድ ነገር ልበል። ምንድነው ቪዲዮ ያየሁት? ልጅቷ ከቤት ስትወጣ ከኋላ በመኪና መጥተው ቁሳቁስ ነገር ለመቀማት ሲሉ ማለት ነው ሲታገሏት ነበር እና ግን ሻንጣዋን ቀምተው ሄደዋል። ግን ለቁስ ብለው መኪና ውስጥ ወትፈዋት ነበረ። በጣም ጎትተዋት ነበረ። እነሱ በመኪና እሷ ደግሞ በእግሯ ማለት ነው። በጣም ከባድ ነው። ጊዜው ጥሩ አይደለም እና በጣም ነው የተገረምኩት። ያቺ ልጅ አሁን አካሏ ጎሎ ቢሆን የሆነ ነገር ሆና ቢሆን በጣም ነው የሚያሳዝነው በእውነት ማለት ነው። እና ደግሞ ጥቁር ናቸው። ጥቁር ነው ማለት ሲቀማት የነበረው ጥቁር ነው። በጣም ነው የተገረምኩት። ማለት አረብ ሀገር ላይ እንደዚህ የመስረቅ እንትን በጣም ነው የሚያስፈራው። ሕጋቸው ጥብቅ ያለ ስለሆነ እነሱ እንዴት ምን አይነት ድፍረት እንዳገኙ ግን አላውቅም። እንደዛ ለማድረግ እንዴት እንደተነሳሱ ማለት ነው። እርግጥ የት እንደሆነ አላወቅኩም፣ ግን ዝም ብዬ ስገምት ሳውዲ ይመስለኛል። ለምን ያው አባያ የሚለብሱት በብዛት ሳውዲዎች ስለሆኑ ማለት ነው። እና የምትጠፉ ልጆች ራሱ ተጠንቀቁ። አሁን ያቺ ልጅ እንዴት እንደወጣች ከቤት አላውቅም። ልትጠፋ ምን ተነጋግራ ወይ እንመጣልሻለን ብለው ሊወስዷት መጥተው ይሁን ምን ይሁን ብቻ አላወቅኩም። ግን የምትጠፉ ልጆች የምትጠፉበትን ሰው በደንብ ማወቅ አለባችሁ። ዝም ብላችሁ ወጥታችሁ እንትን አትበሉ። ምክንያቱም አደጋው በጣም የከፋ ነው የሚሆነው፣ መጫወቻ ነው የምትሆኑት። ሌላው ደግሞ ምን መጥቶ ሊመስላችሁ የኔ አሰሪ ምን ትለኛለች መሰላችሁ? እቃ ሰው ሲያመጣ ወይ ምግብ ጠልባ ምግብ ላመጣ ሲሄድ ወደ በር ወይም ደግሞ ልብስ ጠልባ ሲያመጡላት ወይ በቃ ሌላ እቃ ነገር ምናምን ሲያመጡላት ልጆች ይዘሽ አትሂጂ ትለኛለች። ልጆቹን ይዘሽ ከሄድሽ በደንብ ጭምድድ አድርገሽ ያዣቸው ትለኛለች። እና እዚህ ሴትዮ ምን ሆና ነው? ሰው የራሱን ሕይወት መኖር አቅቶታል። የራሱን ልጅ የራሱን ቤተሰብ መኖር አቅቶታል። የእሷን ልጅ ወስደው ምን እንትን ሊሏት መሰላት እንዴ ምናምን እያልኩኝ እሷ ላይ እንደውም እንትን እላለሁ። እሷን ያኔ ለምን እንደዚህ ትለኛለች? በቃ ሰው የራሱን ኑሮ አቅቶታል፣ እንኳን የሰው ልጅ ሊያሳድግ ቀምቶ ምናምን እያልኩ በውስጥ ያስባለሁ። ግን እውነታው እሷ ውስጥ ያለው ሌላ ነው። እና በቃ እንደዛ ስትለኝ ጭምድድ አድርገሽ ያዣት ትለኛለች፣ ወይ ደግሞ ጭምድድ አድርገሽ ያዡ ትለኛለች። ልጁ ይዘሽው የምትወርጂ ከሆነ ወደ ታች ጨምድደሽ ያዡ ትለኛለች። እና ለምን ትለኛለች ብዬ በቃ እንትን እላለሁ። ሰው የራሱን ኑሮ መኖር አቅቶት እንዴት የእሷን ልጅ ቀምቶ ያሳድጋል እያልኩ እንትን እላለሁኝ። እና ከዛ ጠየኳት አንድ ቀን ለምንድን ነው እንደዚህ የምትይው ስላት በጣም የሚገርም ምላሽ ነው የሰጠችኝ። በእውነት እንዳለችኝ ታውቃላችሁ? ቀምተው ይጫወቱባቸዋል፣ ለማኝ ያደርጓቸዋል። መንትፈው ምንትፍ አድርገው ይወስዱና ከእጅሽ ላይ ለማኝ ነው የሚያደርጓቸው። አሁን በሳውዲ ምድር ላይ እንደውም በፊት አንድ ወዳጄ ነበርና ጠይቄው ነበረ፣ ሳውዲ ላይ እንዴት እንደዚህ ያደገ ሀገር ላይ ለማኝ እንዴት ይኖራል ብዬው ነበርና በየመኪናው ስትሄዱ በር ላይ እየመጡ የአረብ ልጆች ያኔ የምን ዜጋ እንደሆኑ ባላቅም፣ የሳውዲ የሆኑ የምን እንደሆኑ ባላቅም መንገድ ላይ ይለምናሉ። እርግጥ የሌላ ዜጋ ነው የሚሆኑት ብዬ አስባለሁ። እና እነዚያ ልጆች ከየት ነው የመጡት አይታወቅም። ማለት ቤተሰባቸው ምንድን ነው ተሰርቀ ይሁን አይ ይሁን አይ የሚታወቅ ነገር የለም። እና በቃ እንደዚህ አይነት ነገር ነው እንትን ያለችኝ ማለት ነው የጠቆመችኝ። ሰርቀው ለማኝ ነው የሚያደርጓቸው። ሰርቀው ልባቸውን፣ ጉበታቸውን፣ ኩላሊታቸውን አውጥተው ይጥሏቸዋል። እሱ ብቻ አይደለም፣ ልክ እንደ ሶዶማውያን ማለት ነው ተጫውተውባቸው እንደፈለጉ ተጫውተውባቸው ይጥሏቸዋል ነው ያለችኝ። እና በጣም ነው የተገረምኩት። እኔ ግን ያሰብኩት ምን መሰላችሁ? በቃ ልጅ ቀምተው የሚያሳድጉ ምናምን እንደዛ አይነት ነገር ነበር ውስጥ የነበረው እንጂ እንደዚህ ራቅ አድርጌ አላሰብኩትም ነበር። እና ምን ልላችሁ ፈልጌ ነው፣ የአረብ ልጅ እቃ አምጡ ስትባሉ ራሱ የአረብ ልጅ ይዛችሁ አትውጡ ማለት።
አሁን ህግ ያለበት ሀገር ራሱ የሚባል ሀገር ከባድ እየሆነ ነው ማለት ጥሩ አይደለም። በቃ እያያችሁት ነው። ሰው እዚህ እንኳ ሳውዲ ምድር ላይ ሀበሾች እንኳ እርስ በርሳቸው ተጋደሉ እየተባለ ነው። ማለት ሰው መግደል አሁን እዚህ ሀገር ቀላል አይደለም። ስትሰርቅ ራሱ ቀላል አይደለም ህጉ ማለት ነው። ማርያምን እኔ በበኩሌ ይቅርታ አድርጉልኝና የሳውዲን ህግ አይደለም ሰው ገድዬ አይደለም እንትን ልልበት ቀርቶ ወጥቼ እንኳን መመለስ በጣም ነው የምፈራው። ወጥቼ ውጭ ወጥቼ ዙሬ እንኳን ለመመለስ በጣም ነው የምፈራው እውነት ለመናገር እንኳን እንደዚህ አይነት ጥፋት ለማጥፋት ግን እያያችሁት ነው። ሰው እየተጋደለ ምንም የመሳሰሉ ልጆች ተገደሉ እየተባለ ነው። እና ጥንቃቄ አድርጉ። የአረብ ልጆች ቆሻሻ ስትደፉ የአረብ ልጆች ይዛችሁ አትውጡ። ከወጣችሁም ጥንቃቄ ማድረግ አለባችሁ። ማለት ረግስ ነው የሚባለው በአረበኛ። በቃ ትኩረት ሰጥታችሁ ልጆቹን ጭምድድ አድርጋችሁ መያዝ አለባችሁ። እንደዚሁም እቃ አምጡ ስትባሉ ያው የእነሱ እቃ አያበቃም። አንዱ ሲያመጡ አንዱን፣ አንዱን ሲያመጡ አንዱን ነው። 10 ጊዜ ነው የምትወጡት የምትገቡት። ግን በዛን ሰዓት ልጆቻቸውን ይዛችሁ ስትወጡ በጣም ጥንቃቄ አድርጉ። ልክ እንደዛች አሁን እነሱ ቁስ ነገር ነው የመነተፉት። ነገር ግን ልጅ መንትፈው ቢሆንስ ኑሮ አስባችሁታል? መጀመሪያ እናንተን ነው የምታጠፋችሁ ልጇ ቢመነትፍ ማለት ነው። እና ልጆቻቸውን ይዛችሁ ወደ ውጭ አትውጡ። ከወጣችሁም ጥንቃቄ አድርጉ፣ ጭምድድ አድርጋችሁ ያዙ። እና እንደዛ አለችኝ እሷ ማለት ነው። እና በጣም ነበር የተገረምኩት። እኔ ግን ያሰብኩት ያው እንደነገርኳችሁ ሌላ ነበረ። የሰው የራሱን ኑሮ መኖር አቅቶታል እንኳን የአንቺ ልጅ መንትፎ ሊያሳድግ እያልኩ በውስጤ ነበር እያሰብኩ የነበረው። ነገር ግን እውነታው ሌላ ነው። እና እንግዲህ ተመልከቱ፣ እነሱ እንኳ በዚህ ልክ አሁን ሀበሻ ኢትዮጵያ ምድር ላይ ነው እንደዚህ አይነት ነገር የሚያስፈራው። ልጅ ይጠፋል፣ ልጅ ይመነተፋል፣ ልጆቹን አበላሽቶ ይጥሏቸዋል፣ ይገሏቸዋል ምናምን የሚባለው ኢትዮጵያ ምድር ላይ ነበር። አሁን ግን እዚህ ራሱ እንደዚህ አይነት አስተሳሰብ ካለ በጣም ከባድ ነው። የሚሰሙት የሚያውቁት ነገር ቢኖራቸው ነው እንደዚህ ያሉት። እና ጥንቃቄ አድርጉ። በቃ የአረብ ልጅ በጣም ጥንቃቄ አድርጉ። እኛ ብንጠፋ ይሻላል። ማርያም የእነሱ እንትን ከሚጠፋ እኛ ብንጠፋ ይሻላል። ለምን በጣም አደጋ ነው። አንዲት ልጅ አንድ አረብ ቀጥቅጣት ወጣች እና እንዴት ትመታለች አሉ፣ እንዴት ቁማ ትመታላታለች ምናምን ብለው እንትን ሲሏት ነበር። እና ግን ልጅቷን አደነኳት። ለምን መሰላችሁ? መታችሁ ከመውጣት እዚህ ሀገር ላይ ተመታችሁ ብትወጡ ይሻላል፣ ወይም ተገላችሁ። በእውነት በጣም ከባድ ነው። ለምን አጠፋው ራሱ ምላሹ ራሱ ሞት ስለሚሆን ማለት ነው። ብትገሉ ሞት ነው። ስለዚህ አንዳንድ ጊዜ እኛ ብንጎዳ ይሻላል እነሱ እንትን ብለን አጉል አደጋ ላይ ከምንወድቅ ማለት ነው። እና ልጆቹን ይዛችሁ አለመውጣት ራሱ መብታችሁ ነው። ማንም አይከለክላችሁም። ይዛችሁ አለመውጣት ወደ ውጭ፣ ምክንያቱም የሚሆነው ነገር አይታወቅም። ያው የሌላ ሀገር ዜጎች ናቸው በብዛት እቃ ሲጠለብ የሚያመጡልን በብዛት የሌላ ሀገር ዜጎች ናቸው። ስለዚህ እኛ ደግሞ የሌላ ሀገር ዜጎች ደግሞ ታውቃላችሁ ደፋር ናቸው። ብር ያገኙበት እንጂ ምንም ከማድረግ ወደኋላ አይሉም። እና ጥንቃቄ አድርጉ ይሄን ላችሁ ነው የመጣሁት። ሰላማችሁ ይብዛልኝ በያላችሁበት። Subscribe ያላረጋችሁ የመሰረት YouTube channel ቤተሰብ ያልሆናችሁ ቤተሰብ ሆኑ። Subscribe በማድረግ እንዲሁም like በማድረግ ስታዩኝ አትለፉኝ፣ አበረታቱኝ። እንደው ለማበረታታት ያክል ባይመቻችሁ እንኳ ቪዲዮ እኔን አበረታቱኝ። ወዳችኋለሁ። ሰላማችሁ ይብዛልኝ። Bye.